አዲሱ የቻይና መከላከያ ሚኒስተር አዛዥን አሜሪካ ለምን ፈራችው? የቻይና ጦር አቅሙን በእጥፍ የማሳደግ አደገኛ ውጥን። ሰሞኑን ቻይና በጦር ሰራዊቱ አደረጃጀትና አቅም ላይ እየወሰደች ያለው አዳዲስ እርምጃዎች ምዕራባውያን ጆሮአቸውን ቀስረውና አይኖቻቸውን ሳይነቅሉ እንዲከታተሉት እያደረጋቸው ይገኛል። የቻይና ነገር ወዴት ወዴት የሚያሰኝ ሆኗል። አዲስ መከላከያ ሚኒስተር ሹማለች። በጦር በጀቷ ላይ ከፍተኛ የሆነ ጭማሪም አድርጋለች። ለሶስተኛ ጊዜ የተመረጡት ዢ ጂንፒንግ ደግሞ ዋና ግባቸው የጦር ሰራዊታቸውን ወደ ላቀ ከፍታ ላይ ማድረስ መሆኑን ተናግረዋል። ይህ ነገር ያልተዋጠላት ዩናይትድ ስቴትስ ምላሽ ለመስጠት የቀደማት የለም። እንደውም አዲሱን መከላከያ ሚኒስተር ገና እግራቸው ወደ መከላከያ ሚኒስትሩ ዋና መስሪያ ቤት ከመርገጡ ወንበራቸው ላይ በአግባቡ ሳይቀመጡ በእገዳ ተቀብላቸዋለች። ጉድ ነው መቼም። ጀነራል ሊ የቻይና ህዝባዊ ነጻ አውጪ ጦርን በማዘመን ረገድ ትልቅ ሚና የተጫወቱ ቴክኖክራት ናቸው ይባልላቸዋል። የአሜሪካ ውሳኔም ከፍርሃት የመጣ ሊሆን ይችላል። የዛሬው ማጠንጠኛችን የሰሞነኛ የቻይና በጦር ሰራዊቷ ላይ እያደረገችው ያለው ለውጥና ስለተፈራው የመከላከያ ሚኒስትሯ ብሎም ስለ ዢ ጂንፒንግ የብረት አጥር መገንባት ሲሉ ስለገለጹት ውሳኔ ላይ በማጠንጠን አፍታ ጊዜን እንውሰድ። ሰላም የአክብሮት ሰላምታችንን እናስቀድም። እንደምን ውላችሁ አድራችኋል? እንደምን አምሽታችሁ ከርማችኋል? መልካሙ ሁሉ አይለፋችሁ፣ ደግ ደጉ ይጎብኛችሁ እንላለን። ይህ ሰሞነኛ ሰምታችኋል ነው፣ የእናንተው የመረጃ ምንጭ። ወዳጅ ቤተሰቦቻችን like ና ማጋራታችሁን እናስታውሳችሁ። አዲስ እንግዶች ይህን ቻናል መቀላቀል ጠቃሚ ነውና እንወዳጅ እያልን ወደ ጉዳያችን እንለፍ። አሜሪካ በአዲሱ የቻይና የመከላከያ ሚኒስትር ጀነራል ሊሻንግፉ ላይ እንኳን ደህና መጡ ብላ በማዕቀብ ተቀብላቸዋለች። ነገሩ ፈገግ የሚያሰኝ ቢሆንም ምን ያህል እንደተወጋገሙ ማሳያ ሆኖም ሊጠቀስ ይችላል። አሜሪካ እኚህን ሰው እንዲያው ወደ ስልጣን ብቻ ስለመጡ አይደለም ማዕቀብ እንደ ቀንበር ያሸከመቻቸው፣ የሰውየውን ቀደምት ስራ አሳምራ ስለምታውቅ ነው። የቻይና ህዝባዊ ነጻ አውጪ ጦርን በማዘመን ረገድ ትልቅ ሚና አላቸው ተብለው ከሚጠቀሱ የቻይና የጦር ጠበብቶች መካከል የሚጠቀሱና ስመ መልካም መሆናቸው ይነገራል። ነገር ግን አሜሪካ ማዕቀብ ለመጣል እንደ ገፊ ምክንያት የተጠቀመችው እኚህ ጀነራል ከሩሲያ የጦር መሳሪያ ግዢ ፈጽመዋል በሚል ሰበብ ነው። ሰበብ ፍለጋም ይመስላል። ከቀረበባቸው ክስና ለማዕቀብ ምክንያት ነው ከተባለው ጉዳይ መካከል ጀነራሉ ሊ በ2017 10 ሱ 35 የውጊያ አውሮፕላኖችን በመግዛትና ከሩሲያ ዋና የጦር መሳሪያ ላኪ ሮሶቦሮን ጋር በተያያዘ እንደ ፈረንጆቹ አቆጣጠር በመስከረም 2018 የአሜሪካ የውጭ ጉዳይ መስሪያ ቤት ማዕቀብ ከጣለባቸው ሰዎች ዝርዝር ውስጥ ናቸውና ማዕቀብ መጣሌ አግባብነት ያለው ነው ስትል አሜሪካ እወቁልኝ ትላለች። በእርግጥ ይህ እንደ ምክንያት ይነሳ እንጂ ሰውየው የዋዛ አይደሉም ይባላል። የጀነራሉ በመከላከያ ሚኒስተርነት ውስጥ ያለው ቁንጮ ስፍራ ላይ መሾም ለቻይና ጦር ይበልጥ መጠናከር ወሳኝ ነው ይላሉ በቅርበት የሚያውቋቸው ተንታኞች። ነገር ግን ይላሉ የተወሰኑ የአካባቢው ፖለቲካ ልሂቃን፣ ከአሜሪካ ጋር ባለው ግንኙነት ላይ የእሳቸው መሾም ነገሮችን ይበልጥ ሊያወሳስብ ይችላል ብለውም ፍርሃታቸውን ይገልጻሉ። ማወሳሰቡ ከማዕቀብ ጀመረ እኮ እያለን እንለፍ። አሜሪካ የእነኚህን ሰው መሾም አልወደደችውም። ውሳኔያቸውን ቀደም ሲል አሳይተዋልና አሁንም ወደ ኋላ የሚመለሱ አይደሉም። በዚህም የሊን መሾም ምክንያት በማድረግ የበለጠ ቀርቤ እንቅስቃሴያቸውን እከታተላለሁ ማለቷን ሮይተርስ ዲፕሎማቲክ ምንጮች ነግረውኛል ሲል ዘግቧል። በዚህ ሰሞን አዲሱ የቻይና የመከላከያ ሚኒስተር የቀድሞ የአሜሪካ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን መጎብኘታቸውን ተከትሎ በዋሽንግተን ቤጂንግ መካከል የተፈጠረውን ውጥረት ለማርገብ በነበሩ ወታደራዊ ንግግሮችና ግንኙነቶችን የቻይናውን ቡድን ሲመሩ የነበሩ መሆናቸው ደግሞ የእነኚህ ሰው ተጽዕኖ በዢ ጂንፒንግ አስተዳደር ላይ ምን እንደሆነ ጠቋሚ ይመስላል። በተጨማሪም የቻይናው ፕሬዝዳንት ከፍተኛ እምነትና ተስፋን በሰነቁበት በቻይናው የሳተላይት ፕሮግራም ውስጥ የሰሩ የኤሮስፔስ እንቁ መሐንዲስ ናቸው። እንደ ፈረንጆቹ በ2016 የቻይናን የጠፈር ልማትና የሳይበር ጦርነት አቅሞችን የማፋጠን ኃላፊነት የተሰጠው የቻይና ጦር አዲስ የስትራቴጂክ ድጋፍ ኃይል ምክትል አዛዥም ነበሩ ይላል። የኋላው ድርሳናቸው።
ከዚያም በፕሬዝዳንት ዢ የሚመራውን የቻይና ማዕከላዊ ወታደራዊ ኮሚሽን CMC የመሳሪያ ልማት መምሪያ ኃላፊ ሆነውም አገልግለዋል ጀነራል ሊ። እናም የጀነራሉ ወደ ኃላፊነት መምጣት ለቻይና ህዝባዊ ነጻ አውጪ ጦር ሁለንተናዊ መጠናከር ትልቅ ፋይዳ እንደሚኖረው ይታመናልና የአሜሪካ በማዕቀብ ምነው ባልመጡ ማለት አይፈረድባትም። በሲንጋፖር ራጃራትናም የዓለም አቀፍ ጥናት ትምህርት ቤት የደህንነት ምሁር ጄምስ ቻር በ2049 የቻይና ህዝባዊ ነጻ አውጪ ጦር ዓለም አቀፍ ደረጃውን የጠበቀ ወታደራዊ ለመሆን ዓላማ ስላለው የጀነራሉ በመከላከያ ሚኒስትርነት መሾም ትልቅ ፋይዳ ያለው ነው ብለው ደግሞ የበለጠ ለአሜሪካና አጋሮቿ መጥፎውን ዜና ያረዳሉ። ቻይና ከሰሞኑ አከታትላ እያወጣች ያለችውን መረጃዎች በጠቅላላ ማለት ይቻላል ከመከላከያ አቅም ግንባታዋ ጋር የተያያዙ ጉዳዮችን ነው። የሀገሪቱ ፓርላማ ቃል አቀባይ ዋንግ ቻኦ ከፍተኛ የበጀት ጭማሪ ለጦር ሰራዊቱ መደረጉን የተናገሩት ባሳለፍነው ሳምንት ውስጥ ነበር። በእርግጥ በወታደራዊ በጀት ጭማሪ ላይ ያን ያህል ተጋግሎ እንዲወራ የሚያደርገው ነገር የለም። ለሌሎች ሀገራትም ስጋት አይሆንም ቢሉም የመከላከያ በጀቱ ጭማሪ ከሀገር ውስጥ ምርቷ አንጻር ድርሻው ቀደም ሲል ካለው ከፍ ያለ አይደለም ስትል ብታስታውቅም የምርቷን እድገት ላስተዋለ ጭማሪው እጅግ ከፍተኛ ሊሆን እንደሚችል አስልቶ ሊደርስበት ይችላል። ጭማሪው ከሚታሰበው ስጋትነት በተቃራኒ የቀጠናውን ብሎም የዓለም ሰላምና ደህንነትን ለማረጋገጥ ያግዛል ሲሉ ዋንግ ቻኦ ማሳሰባቸውም የሚታወስ ነው። ቻይና በ2021 ከጠቅላላ ሀገራዊ ምርቷ 1.7% ለወታደራዊ በጀት አውላለች። በአንጻሩ በርካታ የውጭ ሀገራት ወታደራዊ ተልዕኮዎች ያሏት አሜሪካ ከጠቅላላ ምርቷ 3.5 ከመቶው ለመከላከያ ታውላለችና የኔ ለምን ተጋኖ ይወራል ብላም ትሞግታለች። ከ2 ሚሊዮን በላይ ወታደሮች ያሏት ቤጂንግ ባለፈው ዓመት ለመከላከያ ኃይሏ የያዘችው የ229 ቢሊዮን ዶላር ቀደም ካለው በጀት ግን በእጥፍ ያደገ ነው። ይህ ነው ድንጋጤ የፈጠረው። የዓለማችን ግዙፉን ባህር ኃይል የገነባችውና ሶስተኛውን ጠንካራ አየር ኃይል እውን ያደረገችው ቤጂንግ ለወታደራዊ ኃይሏ በየዓመቱ የምታወጣው ወጪ በከፍተኛ ደረጃ መጨመሩን ምዕራባውያን ከስጋትም በላይ ሆኖ እንቅልፍ ከነሳቸው ሰነባበተ። ከሰሞኑ ደግሞ ለሶስተኛ ጊዜ መመረጣቸውን በይፋ ያረጋገጡት ዢ ዘመናዊ የጦር ግንባታ ላይ የበለጠ እንደሚያተኩሩ መናገራቸው የቻይናን ውሳኔ በሚገባ የሚያሳይ ነው። በዓመታዊው የቻይና የፓርላማ ስብሰባ ላይ የቻይናው ፕሬዝዳንት ዢ ጂንፒንግ ደህንነትን ማጎልበት ላይ እንደሚያተኩሩ ነው በዋናነት ያነሱት። ፕሬዝዳንት ዢ ጂንፒንግ ቻይና ደህንነቷን ማጎልበት አለባት፣ አስተማማኝና ግዙፍ የብረት ግንብ መፍጠርና መከላከያውን ማዘመን ወሳኝ ነው ሲሉ በንግግራቸው አንስተዋል። ሶስተኛው የስልጣን ዘመናቸውን የጀመሩት ዢ በዓመታዊው የፓርላማ ስብሰባ መዝጊያ ላይ ንግግር ሲያደርጉ ነው ይህን ማለታቸው። ደህንነት የእድገት መሰረት ሲሆን መረጋጋት የብልጽግና ቅድመ ሁኔታ ነው። የሀገር መከላከያንና የመከላከያ ሰራዊትን ሙሉ በሙሉ ማዘመን አለብን። የሀገር ሉዓላዊነትና ደህንነትን በብቃት የሚጠብቅ ታላቅ የብረት ግንብ መገንባት አለብን ብለው ሲያበቁ ታማኝ አጋሮቻቸውን በከፍተኛ የደህንነት ቦታዎች ላይ ስለመሾማቸውም ጠቅሰዋል። ሀገሪቱ በሳይንስና በቴክኖሎጂ ዘርፍ ራሷን መቻልና ጥንካሬ ማግኘት አለባት የሚሉት ዢ ከአሜሪካ የተለያዩ ለወታደራዊም ሆነ ሲቪል ዓላማ የሚውሉ ቺፖችን እንዳታገኝ መደረጓ ውስጧን አንገብግቧታል። ስለዚህም ነው በቴክኖሎጂ ራስን በመቻል ከማንም የማትጠብቅ ቻይናን ለመፍጠር እየተጉ የሚገኙት። ፕሬዝዳንቱ በተጨማሪነት በሆንግ ኮንግ መረጋጋትና ቤጂንግ የግዛቷ አካል አድርጋ ከምትመለከታት ከታይዋን ጋር ስላለው ውህደት አነስተው ሲያበቁ ያ ሁሉ ግን ጠንካራ የብረት አጥር መገንባት ስንችል የሚከናወንና የሚሳካ ነው የሚል ሀሳብን በማንሳት መከላከያው ላይ ያላቸው ጥንካሬ ለሁሉ ቁልፍ መሆኑን አመላክተዋል። በዚህም በሁሉም ዘርፍ የቻይና ጦር ሰራዊት ግዝፈትን እያጠናከሩት ይገኛሉ። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶም እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም